ብዙ አትመቸኝም፣ ምክንያቱም ውሸታም ስለሆንክኝ።
እሺ፣ ከዋሸሁት ውሸት አንድ ከፍተሽ አሳይኝ። ትልቁ ላይ ነሽ። ያላ ዛሬ ልትዋረጂ ነው።
እስኪ ለምሳሌ እግዚአብሔር ይሄ ግደሉ ምናምን የሚለውን መጽሐፍ ግለጥልኝ። አንድ ቀን ልገባ ልመልስልህ ብዬ ግን አላስገባኝም። አውጣልኝ።
መካከል አንዱን ክፈች። ትልቁ ላይ ነሽ። ያው እድል ሰጠሁሽ።
ህፃናትን ምናምን አጥፉ የሚለውን መጽሐፍ ግለጥልኝ።
እሺ፣ ከዋሸሁት ውሸት
አምጣልኝ እንትኑ።
መክፈት ትችያለሽ።
አዎ፣ ይሄን አልኩህ እኮ ግለጥልኝ። ከዋሸኸው ውሸት አንዱ ህፃናትንም መለኩሳ ይሄ ልጆች ህፃናትንም ግደሉ የሚለው ነው። ክፈትልኝ።
እሺ፣ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ክፈትልኝ ነው ያልኩኝ። እኔ እኮ ክፈትልኝና መጽሐፉን ላንብብልህ። እኔ ስልክ አንድ ነው መክፈት አልችልም።
ዘንድ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ግደሉ ያለበትን ቦታ ላንብብልህ፣ ክፈትልኝ። Okay፣ ውሸትህን እዛው አንብቤ ላጋልጠው፣ ክፈትልኝ።
መጀመሪያ እንድከፍትልሽ እኔ ከተሳሳትኩኝ ከዋሸሁኝ እንድዋረድ ዘንድ ውሸቴ ልታጋልጭ ነው አይደለ? ስለዚህ
ያለው ያለበት ምክንያት አለ ብሏል፣ ልንገርህ ብሏል። ግን ደግሞ ያለበት ምክንያት አለ።
ውሸቱ ምንድን ነው ታዲያ?
እኮ ክፈተውና ውሸቱ ለምን እንዲያለ ላሳይህ ነው። መጀመሪያ እኮ ሰው ብድግ ብሎ እግዚአብሔር ፈጥሮን አጥፎ አላለንም።
የዋሸሁት ውሸት ምንድን ነው? ንገሪኝና አወጣዋለሁኝ።
እኮ መጀመሪያ ክፈተው ክፈተውና አንብበን እዛው እንወቀው።
ሰጊት ነው ውሸቱን ንገሪኝና ይሄን ዋሽተሃል በይና ከዛ ወጣውና ውሸቱ ያውና ብለሽ ታሳይኛለሽ። ችግር የለውም። ምንድን ነው ውሸቱ?
እኮ ውሸቱማ እግዚአብሔር ያለ ምክንያት ሰውን ግደሉ፣ ህፃናትን አጥፉ አለ የሚለው ቃልህ ያ ያለ ምክንያት እንዳልሆነ ላሳይህ ነው። በምን ምክንያት እንደሆነ ክፈተው፣ በመጀመሪያ ክፈተው። አሁን ካልፈራህ ውሸታም ካልሆንክ ክፈትልኝ። ያኔ ጀግና ነህ አንተ፣ ዋሽተህ አታውቅም። እኔ እመሰክርልሃለሁ። ክፈተው።
ምን ላድርጋት? ልለፋት፣ በቃ ላውጣላት። ችግር የለም። ምንም እንዳትናገሯት እሺ ልጆች፣ ዝም በሏት፣ ዝም በሏቸው። እሺ ያ ናይ ናይ ያ ናይ ሄሎ ናይ።
ቻለሁ።
ያ አንብቢ።
መጥቻለሁ። ከቁጥር 1 ጀምርልኝ።
ያ።
ሳሙኤል ታነብልኛለህ? በደንብ አይታየኝም።
ይታያል። አንብቢው። ይታያል። አንብቢው።
ከምዕራፍ 1 ነው ያልኩት እንግዲህ።
ያው ምዕራፍ 15 ነው። ያው ምዕራፍ 15 ከቁጥር 1 ጀምረሽ አንብቢ። ድምፅሽን ከፍ አድርገሽ አንብቢ። እየሰሙ ነው ሁላችን። ድምፅሽን ከፍ አድርገሽ አንብቢ። እየሰሙ ነው ሁላችን። አንብቢ አንቺ።
ከቁጥር 1 ጀምርልኝ አልኩት።
አንብቢ አንቺ። ያው አንድ
ከቁጥር 1 ላይ ጀምርልኝ።
አንድ ነው ያው አንድ ነው።
Okay። ሳሙኤልም ሲኦልን አለው ሳኦልን አለው በሕዝቡ በእስራኤል፣ እኔ አነበዋለሁ። በእስራኤል ላይ ንጉስ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ሰማሁ። የሰራዊት ጌታ እግዚአብሔር እንዲህ አለ።
ሰማሁ አይደለም።
ልንገርህ፣ መጀመሪያ ስማ።
ስማ በይ እንጂ ታዲያ አስተካክለሽ አንብቢ። በይ።
እኮ እያነበብኩልህ እኮ ነው። ለምን እንትን ትላለህ?
ነው ሰማሁ ብለሽ ስላነበብሽ ነው። ስማ አላነበብኩም።
አዎ ድምፅ ስማ። የሰራዊት ጌታ እግዚአብሔርም እንዲህ ይላል፣ እስራኤል ግብፅ በወጣ ጊዜ
ከግብፅ
አማልክት በነገስ በእናትህ አንብብልኝ። እኔ በደንብ አይታየኝም መነጽር ያለብስ
ይታያል፣ ግን ማንበብ አትችይም። አንብብልኝ በይ አነብልሻለሁ፣ ችግር የለውም።
እኔ አማርኛ በደንብ ልችላለሁ፣ ግን ደግሞ አንብብልኝ፣ በቃ ልስማህ፣ አንብብልኝ።
እያነበብሽ ውሸቱን አጋልጪው እንጂ ሀኒቾ አንብቢ በይ ይነበባል።
Okay። እስራኤል ግብፅ በወጣ ጊዜ አማልክት በመንገድ የተቃወመ ያደረግበትን እቀበላለሁ። አሁንም ሄደ አማሌቅን መታ፣ ያላቸውንም ሁሉ ፈጸመ። አጥፋ፣ አትማራቸውም። ወንዱንም ዝቅ ከፍ አድርገው፣ ዝቅ ከፍ አድርገው፣ ሴቱንም ብላቴናውንም ሕፃኑንም በሬውንና በጉንም ከብቱንም አህያውንም ግደል። ዝቅ በል፣ ዝቅ በል ወደታች። ሳኦልም ሕዝቡን ሰርቶ በገላገለ ቁጥራቸው ሁሉ 100,000 አረኞችን አይሁድንም 10,000 ሰዎች ነበሩ። ሳኦል ወደ ዝቅ አድርገው፣ አሁንም ዝቅ አድርገው፣ ሙሉ አለ እኮ ዝቅ አድርገው። ሳኦል ወደ አማሌቅ ከተማ ወጣ፣ በሸለቆውም ውስጥ ተደበቀ። ሳኦል ቄናውያንና ነገስታቶችንም ሄዶ ከግብፅ በወጣ ጊዜ ለእስራኤል ልጆች ቸርነት አድርጋችኋልና ከአማሌቅ ጋር እናጠፋችሁ ከመካከላችሁም ወረዱ አላቸው። ቄናውያንንም ከአማሌቃውያን መካከል ሄዱ። ዝቅ አድርገው አሁንም።
እሺ፣ ከአማሌቃውያን እሺ።
ሳኦልም አማሌቃውያን ከኤውላጥ ጀምሮ በግብፅ ፊት አስተካከላቸው፣ እስከ ሱር ድረስ መታቸው። የአማሌቅንም ንጉሥ አጋግን በሕይወቱ ማረከው። ሕዝቡንም ሁሉ በሰይፍ ለምን ታነቃንቀዋል? እስኪ በደንብ ያዘው። በሰይፍ ፈጽሞ አጠፋቸው። ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች ለሰቡትም ጥንዶችና ጠቦቶች ለመልካሞችም ሁሉ ራሩላቸው፣ ፈጽሞ ሊያጠፏቸውም አልወደዱም። ነገር ግን ምናምንቴንና የናቀውን ሁሉ ፈጽመው አጠፋት። የእግዚአብሔር ዝቅ አድርገው አሁንም። የእግዚአብሔርንም ቃል ሳኦል እኔን ከመከተል ተመልሶአልና። አየህ እዚህ ጋር ለምን ምን እንዳለ ገባህ አይደለ? ከላይ እግዚአብሔር አዝዞ ሳይሆን የገደላቸው እግዚአብሔር ያላዘዘውን ያላደረገው። አሁን ላይ ግልጽ ያደርግልሃል። ወደታች ዝቅ በል፣ እዛው ላይ አድርገው፣ ግልጽ ያደርግልሃል። ታህ ላይ
ያውና እግዚአብሔር ያዘዘው እግዚአብሔር ያላዘዘው
ታህ ላይ ዝቅ አድርገው። ታህ ላይ መልሱ አለ። ታህ ላይ መልሱ አለ። እዛው ቅድሙ ላይ አድርገው፣ ቅድሙ ላይ አድርገው፣
ያው እሺ በይ
ቅድሙ መልስ ላይ አድርገው። ላላላ በጣም ወረድከው። እዚህ ላይ አልነበርንም። የታው ለምን ወረድከው? ላይ ነው ላይ እዚህ አልደረስንም። መቼ ነው 32 የደረስነው?
ያው እሺ።
አሁንም ዝቅ አድርገው። አሁንም ላይ ነው፣ ገና አልደረስንም እኮ እዚህ ጋር።
እዚህ ጋር።
አረ ላይ ለምን ታቀላቅለዋለህ?
እኔ እንጃ።
Okay፣ እዚህ ጋር አቁመው። የእግዚአብሔርንም ቃል ሳኦል እኔን ከመከተል፣ አየህ፣ ከእግዚአብሔር ያዘዘውን ትቶ ቃል ሳኦል እኔን ከመከተል ተመልሷልና፣ አየህ፣ ትእዛዜንም አልፈጸመምና፣ ገባህ አይደለ? አልፈጸመምና ካላነግስሁትም ተጸጸትሁ። ለምን ይኸውልህ ሳኦልን እግዚአብሔር ያለው እንዲጠብቅ እንጂ እንዲያጠፋ አይደለም። እሱ ግን ስላጠፋ እግዚአብሔር ምን አለ? ትእዛዜን አልፈጸመም፣ እኔን አልተከተለኝም ስላለ እግዚአብሔር ሳሙኤልን ልንገርህ፣ ሳሙኤልን ንጉስና ስለሰጠው እግዚአብሔር ተጸጸትኩ ይላል። ተጸጸተ እዚህ ጋር ማለት ነው። ለምን መሰለህ? ምክንያቱም ትእዛዙን አላከበረም። ሰውን ገደለ፣ ሕፃናቱንም ሁሉንም ገደለ። ከዛም ተጸጸተ ብሎ ወደ ሳሙኤል መጣ። ሳሙኤልም
እግዚአብሔር አዞት አይደለም እያልሽ ነው። ይኸው እግዚአብሔር አዞት አይደለም ያልሽ፣ ያው እግዚአብሔር እንዳዘዘው፣ ያው እግዚአብሔር እንዳዘዘው ላሳይሽ።
እግዚአብሔር ያዘዘው ግደል ብሎ ሳይሆን
ይኸው ግደል ብሎ ነው። ላሳይሽ አንድ ጊዜ፣ አንዴ ድምፅ
መልሱ እኮ ይኸው ታች አለ። ለምን ታጠፋዋለህ?
ግደል ብሎ አላዘዘውም እያልሽ ነው።
ለምን ታጠፋዋለህ?
አንድ ጊዜ አዳምጪ።
መልሱ ታች አለ። እግዚአብሔር አላዘዘውም። እግዚአብሔር ግደል ብሎ አይደለም ያዘዘው።
ያውና ግደል የሚለው ማን ነው?
መልሱ ታች ቁጭ ብሎ
እዚህ ጋር እሺ፣ ያው ግደል የሚለው ማን ነው?
እግዚአብሔር ግደል አላለውም። እራሱ ሳሙኤል የላከው እግዚአብሔር የላከው እንዲ ንጉስናን የሰጠው ሰውን እንዲገድል ሳይሆን ሰውን እንዲገድል ዝቅ አድርገው፣ ቅድሙ ላይ አድርገው።
በቃ ያው ግደል ያለው እግዚአብሔር እንደሆነ እዚሁ ጋር ላሳይሽ። አንድ ጊዜ አዳምጪ፣ አንድ ደቂቃ፣ አንድ ደቂቃ።
ቅድሙ ላይ አድርገው። መልሱ እዛው ታች አለ። አትፍራ። መልሱ እዛው ታች ላይ አለ።
ተመልከቷት። ይኸው እግዚአብሔር ግደል አላለውም።